ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብዬላችኋለሁ ማለት ነው። ወደ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ያው እኛ ጋር ብርድ ነው፣ በጃኬት ነው ይሄን ሰሞን ብቅ ብቅ እያልን ያለን አይደለ? እና ወደ ቤተሰቦቼ የዛሬው ቪዲዮ ምን ይመስላል መሰላችሁ? እንደው ዛሬማ ተውኝ። እኔ እኮ ከዩቲዩብ ቲክቶክ ላይ በቃ በጣም አፍቃሪ ሆንኩ። የቲክቶክ አፍቃሪ የእውነት ማለት አለ አይደል? የሆነ የማይባል ላይ ምናምን አይደለም። በነገራችን ላይ ማንኛውም application ያው እኛ መርጠን search አድርገን ይሄ ይጠቅመናል ብለን ነው አይደል ቪዲዮ የምናየው። ልክ ቲክቶክም ስታንሸራት ሲመጣ ካልፈለኩት ያው scroll አድርጌ ማለት ነው አይደለ? ልክ እንደዛ ነው። እና ያው የሀቢባ life በቃ ሞቼ ነው የምወደው ማለት ሀቢባን ያው ያስጠላኛል። የሚያስጠላኝ part አለ። ለምሳሌ ሚስጥር የተባሉ የቤተሰቦችን ነገር አደባባይ የሚወራውና የማይወራውን የሚያስተምርና የማያስተምሩትን ለይተን የማናውቅ አብዛኞቻችን አሉ። ብቻ እህ ስላሉን ዝም ብለን ዘርግፈን የምናወራ ያንን እቃወማለሁ እንጂ አሁን ግን ይሄ ከሮብ ላይ ጀምራ እስካሁን ይኸው ሮብ 8 ቀን ሊሞላው ነው አይደል? ይህን ሳምንት ሙሉ ያደረገችው በጣም ደስ የሚል ደስ የሚል ፕሮግራም ነበረ። ያው እንግዲህ እንደምናውቀው እህታችን ራቁት ቪዲዮ ቀርጸው ለቀውባት፣ አልለቀቁትም ግን እንለቀዋለን እያሉ እያስፈራሩ ብርም 50,000 ብር በዚህ ሀገር ወስደው ምናምን ነበር። እግዚአብሔር ይመስገን። በዚሁ አጋጣሚ ሳራ እግዚአብሔር ይስጣት፣ እሷም ታሜ የምንመሰክርላታለን ብለዋል። ዛሬ ትስቅ ሳያት ደስ አለኝ የእውነት። አንዳንድ ጊዜ ምን ያክል እውነት ባትበሉ ባትጠጡ ራሱ ውስጣችሁ ደስተኛ ከሆነ ምን አይነት ያስደስ እኛ እንኳን የዚህን ያክል ማስፈራሪያ ደርሶብን የሆነ ችግር ካለብን ወይም የሆነ ሰው የሚያስፈራራን ከሆነ አለቅሽም ብሎ እንኳ የሚለን ካለ በጣም ምን ያክል እንደምንሳቀቅ እኛ ነን የምናውቀውና እግዚአብሔር ማለት ሰው ብዙ ያለቀሰ ብዙ ማልቀስ ጥሩ ነው። በነገራችን ላይ በጣም ብዙ ስታለቅሱ አንድ ወቅት ላይ በብዙ ትካሳላችሁ እና እግዚአብሔር እንባዋን እንኳን አበሳት እንኳን ታበሰች ነው የምለው። መጨረሻውን ያሳምርላት እላለሁ ማለት ነው። እና ሲቀጥል ደግሞ ዛሬ ደግሞ ያየሁት እንግዲህ አሜሪካ ድረስ ሴቶቹ ያው አሜሪካ ድረስ የዛሬው ደግሞ ሴቶች እንደምታውቁት አንድ ወንድ በላን እያሉ ነው ዛሬ ደግሞ ማለት ነው። እና አንድ ወንድ ከ10 ነው ከዛ በላይ ሴቶች አንደኛዋ እንደውማ በሰርግ ሁሉ ተጋብተን ቀለበት ሁሉ አድርጎልኝ ምናምን ሌላ ሚስት አለው አሜሪካ ሆኖ እሱ ኳተር ሆኖ ለእሷ ብር እየላከ ቤት ተከራይቶላት ያስተምራት ሁሉ ይሄንን ነገር ሁሉ ሰምተናል ዛሬ ማለት ነው። እና እኔ ምን ታዘብኩ መሰላችሁ ግን ምን ያክል ጉድ ኖሯል ለካ ሁሉም በየቤቱ በየውስጡ በቃ አፍኖት የኖረው ምን አይነት ጉድ ኖሯል። በስመ አብ በጣም ማለት ብዙ ሰው በቃ ወጥቶ የሚተነፍስበት ያጣ ብዙ ሰው ነበር ማለት ነው። እና ያን ነገር ነው የታዘብኩት። እና የዛሬው በጣም ለየት ያለ ነው። ያው ልጁ ካይመጣ ምንም ነገር አናወራም ብለው አላወሩም እላችኋለሁ ማለት ነው። እና በራቁት ቪዲዮ መካከል አንዳንድ ጊዜ በሃይማኖት የምትጠገኑ ሰዎች ወደ ሃይማኖት የምትጠገኑ ማለት ያው እንትን የሆነ የምትጠጉ የምትሸሸጉ ሰዎች ግን እግዚአብሔር ልብ ይስጣችሁ። አሁን ብንያም ትናንትና ላስታርቅ ነው ብሏል። ላስታርቅ ነው ብሎ ከመጣ በኋላ ነጠላ ማጣጣል ከኋላ background ላይ የእመቤታችን ስዕል አድኖ ነው የማን ነው እንደዚህ አድርጎ መግባቱ ለሱ ግን ምንድን ነው ተገቢው? በዛ ላይ ሴት ልጅ እየተገላመጠ እንዴ እየተሳደበ የሰው ልጅ እኮ አነጋገሩ ስነ ስርዓት እኮ ነው እኛ ሃይማኖታችን የሚገለጸው። እኛ ሃይማኖት የእናታ እንትን አትልም። ሲጀመር እዚህ ቦታ ላይ ነጠላ አጣጥሎ መምጣት background ላይ እንደዚህ ማድረግ ምን አስፈለገ? ማስታረቅ ከፈለገበት በትህትና በስነ ስርዓት ማስታረቅ ያለበትን ማስታረቅ አለበት። ሲጀመር የሰው ልጅ መሳደብ የለበትም። ከኋላው ስዕል አድኖ አድርጎ ነጠላ አጣጥሎ የሰው ልጅ ነጠላ አጣጥሎ እና ስዕል አድኖ የሚያደርገው ወይ ሊዘምር ወይ ሊሰብክ ከመጣ ወይም ደግሞ በስነ ስርዓት የቤተ ክርስቲያኑ ቃላት ወይም መዝሙሮች መናገር ባለበት ወቅት ነው እንጂ በማንኛውም በጭፈራ ቦታ ስዕል አድኖ መያዝ አይቻልም። ለሃይማኖታችንም ክብር የለውም አንደኛው ማለት ነው።
ሁለተኛው እንደዛ ሆኖ እንትን ሲል በቃ ሌባዋን ብቻ እየገደፈ እንደዛ እየተሳደበ ከሁለቱም ወገን እንትን ብለሻል፣ እኛም ጠበቃ እንይዝ ነበር ምናምን ሲል በቃ እሱ በጣም የቆጨውና የተንቆጨቆጨው ወይም የተከፈለው ነው የሚመስለው። እና እግዚአብሔር ልብ ይስጠን። እግዚአብሔር ከእውነተኛ ቦታ እንድንቆም እውነተኞችን እንድንገድፍ አምላክ ይርዳን እላለሁኝ። እና በጣም ከባድ ነው እና ብዙዎቹ በጣም ቪዲዮ ሲሰሩ ብዙዎቹ እንደተቆጡት ብዙዎቹ ሰምቻለሁኝም አይቻለሁም። እና አንዳንድ ጊዜ ሃይማኖትን መደበቂያ ባናረግ። አሁን ደግሞ አንድ ነገር የምነግራችሁ ቢኒያም የኛ ሃይማኖት ያው አሁን ላይ በቅርብ ነው፣ አመቱ ነው 2 አመት ሞላው መሰለኝ አሁን ነው የመጣው እንጂ ፓስተር ነበር። አሁን ነው ወደኛ ሃይማኖት የመጣው፣ አሁን ነው የተጠመቀው፣ አሁን ነው ወደኛ ጋር የመጣው እንጂ በፊት ጴንጤ ነበር፣ ክርስቲያን አልነበረም። አሁን ነው ክርስቲያን የሆነው ማለት ነው። እና ይሄ ነው። እና ደግሞ ያው የክርስቲያን እምነት ተከታዮች እሱን ስንዘቀዝቆ ስንሰድብ እንዳይከፋቸው ምናምን ስትሉ እሱ አንድ ተራ ሰው ነው። ወይ መለኩሴ አይደለም፣ ወይ አባት አይደለም፣ ወይም እንትና ጳጳስ አይደለም፣ ወይም ቄስ አይደለም፣ ወይም ዲያቆን አይደለም። እንደ ማንኛውም እንደኔ ምእመን ነው፣ ተራ ሰው ማለት ነው እንጂ እንደዛ አይደለም። እውነታውም ይሄ ነው ማለት ነው የምላችሁ ማለት ነው እንጂ የሃይማኖት አባቶችን የሚወክል አይደለም አንድ ሰው ማለት ነው። እና ነጠላ የለበሰ ሁሉ ክርስቲያን ነው ማለት አይቻልም። መስቀል አንገቱ ላይ ብቻ ያደረገ ክርስቲያን ነው ማለት አይቻልም። ስለዚህ ምንም እንትን የሚል የለውም። ክርስቲያኑ ሆን ምንም ሆንን ከእውነትና ከእውነት በኩል መቆም እንዳለብን ነው የምናምነው እና ሁላችንም ከእውነት በኩል እንቁም፣ እውነትን እንናገር፣ ለእውነት እንቁም፣ እውነትን እንመስክር ነው የምለው እኔ እንደ ራሴ ማለት ነው። እና ሀቢባ በዛ አጋጣሚ እግዚአብሔር ይስጣት። እውነት የልጅቱ ሀቅ ይውጣላት። አብሶ በስደት ልጅቱ ደግሞ በጣም ጠንካራ ጎበዝ፣ አንገቷን ደፍታ የምትሰራ ጀግና ሴት ናት። የእውነቴን ነው የምላችሁ። እዚህ ዱባይ ላይ አንድ class ለመከራየት የምትሰሩባትን ይሄ እቃ ማምጫው ማስመጫው ይሄ ግብሩ ምናምን ሁሉን ትታችሁ አንድ ሱቅ እንደዚህ ትንሽ ሱቅ እንኳን ለመከራየት 30,000 ብር ነው በዚህ ሀገር፣ 30,000 ብር በትንሹ ሱቋን ብቻ ለመከራየት እንኳ ማለት ነው። 30,000 ብር በጣም ውድ ነው። በጣም ማለት 30,000 ብር ማለት በኢትዮጵያ ስንት እንደሆነ ሁላችንም እናውቀዋለን። ከአንድ ነጥብ በላይ ነው፣ እናውቀዋለን። ይሄንን ብር ለክራይ እየከፈለች የቤት ክራይ በዛ ላይ እያመጣች እየወሰደች እንደዚህ መሸጥ፣ በዛ ላይ የታክሲ አለ ምናምን ብዙ ነገሮች አሉ የሚከፈሉ። እነዛን ከፍሎ መስራት ማለት ቀላል አይደለም። በዚህ በልጅነት ሰዋ እንደዚህ አድርጋ እውነት እኔ ጀግና ናት። ለእኔ በጣም ነው ያደነቅኳት እግዚአብሔርን። እና እንደዚህ የሚሰራ ሰው ግን ያው ፈተና ይበዛበታል። በነገራችን ላይ የምትፈተኑትም ትትሰሩ ነው፣ ምቀኛም የሚበዛባችሁ ትትሰሩ ነው። እና መስራት ምን ያክል ከፍ እንደሚያደርግ የሰው ገንዘብ ሳትመኙ በሀቃችሁ ከሰራችሁ እና አንዳንድ ጊዜ በቃ እውነት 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 መቼም እውነት መቼም አትደበቅም፣ ሁሌ ትወጣለች። እና እግዚአብሔር ሁል ጊዜ ያውጣልሽ እውነቱን፣ መጨረሻውን ያሳምርልሽ። ስቀሽ ማየት ነው የምንፈልገው እላለሁ። እና ትናንትና አባ ሚራ ገብቶ ነበር ላይ በቀድመት ባስተላለፉ ቪዲዮ ሁላችሁም ስሩ እያልኩኝ ብዬ ነበር ስለ የለያ ጉዳይ። እና ያው ፋሲካ ከየት አምጥታ ነው ወሩን ያመጣችሁ፣ ከየት አውጥታ ነው የለኮሰችው እያሉ ስልኳ ሁላ አታነሳም እያሉ ነበር። ትናንት live ላይ ገብተው እኔ ማታ እንቅልፍ የመጣ ተኛሁኝ። መጨረሻውን አላየሁም። ቪዲዮም የተቆራረጠ ብዙም አልደረሰኝም። እና ልጅቷ ያው ፍትህ ጠይቃለሁ፣ 2 ዓመት ሞላኝ፣ ብሩ ለሳውዲ አረቢያ እንደሄደ ኤምባሲዎች እንደ ነገሩን ሁሉ ኤምባሲ እንደያዘው ምናምን አባ ሚራ ሲናገሩ ነበር። እኛ ገንዘብ አልበላንም፣ ገንዘብም የተሰበሰበው እያሉ ሲናገሩ ነበር። እና ያው የፋሲካ እንደዚህ ነው ሲሉ ግን ፋሲካ ሁላችንም ያው መጠየቅ አለብን። የሰበሰብን አንድ ብርም ሆነች 2 ብር ግዴታችን ነው መጠየቅ አይደለ ነው ግዴታችን ነው። እና እንደዛ እያሉ ሲናገሩ ነበር እላችኋለሁ ማለት ነው ውድ ቤተሰቦቼ። እና በሌላ ቪዲዮ እንገናኛለን። ሁላችሁም like፣ share፣ comment እያደረጋችሁ ለለያላ ደግሞ ፍትህ እያላችሁ ሁላችሁም ስሩላት በቲክቶክም በዩቲዩብ። ምክንያቱም ኤምባሲዎች አንድ ነገር ከያዙ ዝም ታላችኋቸው ችላ ስለሚሉ ቶሎ እንድትፈታ ቶሎ እንድትወጣ ሁላችንም የአቅማችንን ነው በቃ አስተዋጽኦ እናድርግ። ገንዘብ ነበር ገንዘብ ሰብስበን አሁን ደግሞ ድምፅ እንሆን እላለሁ። እንደዚሁም የዚችም የላቁት ቪዲዮ የተለቀቀባት የረሃዋን ለእሷም ፍትህ እንበልላት፣ በቃ እውነቷ ይውጣ እንላለን። እወዳችኋለሁ ሁላችሁንም። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያሰንብተን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ ማለት ነው። እንዲሁም ደግሞ like እያደረጋችሁ comment፣ share እያደረጋችሁ።